ፀሐይ፣ ጨረቃና ከዋክብት ግን ከደኑ፣ የአምላካቸውን እርቃን ላለማሳየት ጨለሙ። ድንቅ ነው። ቤተ ክርስቲያን ይህንን ቅዳሴ ላይ በመዝጋት ታሳየዋለች። መንጦላይቷን ወይም መጋረጃውን ስትዘጋ የጌታቸውን እርቃን የዘጉትን ላለማሳየት ጨለማ የሆኑትን ፀሐይን፣ ጨረቃን፣ ከዋክብትን ታስታውሳለች። እውነት እዚች ቤተ ክርስቲያን ያኖረን እግዚአብሔር ስሙ የተመሰገነ ይሁን። አንድ ነገር አላጎደለችብን። አንድ ነገር ፀሐይና ጨረቃ እንኳን ሳይቀር ቅዳሴ ውስጥ አሉ ምሳሌነታቸው። ስርዓተ ፈትቶ ላይ ውስጥ ቤተ መቅደስ ላይ ቅዱስ ስጋውን ክቡር ደሙን ካህናተ ቤተ ክርስቲያን ምስጢር በሚፈጽሙበት ወቅት ላይ መጋረጃው የሚጋረድብን እንዳናይ ለመከልከል አይደለም። የጌታቸውን እርቃን ያላሳዩትን ፀሐይን፣ ጨረቃን፣ ከዋክብትን ምሳሌ በማድረግ ነው። መቁረሱም አልቀረብንም ማለት ነው። ባረከ፣ ቆረሰ። ከዛ በኋላ ምን አረገን ያለ አመሰገነ። አዎ የጌታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ለመቀበል ያልተገባን ሰዎች ልንሆን እንችላለን። ተገብቶን የተቀበልን ሰዎች ግን ብንኖር እኛ ስለደከምነው ድካም ሳይሆን አደራ እንዳትረሱ፣ እግዚአብሔር በቸርነቱ ያረገልን ድንቅ ስራው ነውና እናመሰግነዋለን። ሰው ቅዱስ ቁርባን ሲቀርብ ሰው የአምላክን ስጋና ደም ለመብላት ሲታደል እውነቴን ነው የምላችሁ ፍጹም ማመስገን አለበት። እየለመነ ሳያየው ያንቀላፋ ስንት ሰው አለ። ይህንን ህይወት እየፈለገው ጊዜ ግን ቀድሞት የነጠቀው በጣም ብዙ ሰው አለ። እኛም እኮ የምንኖር መስሎን እኮ ነው ለቁርባን ያለንን ቀጠሮ የምናራዝመው። ነገ እንኑር ነገ እንሙት የታውቀ ነው ምን ተማምነን ነው? በጣም እኮ ነው የምናሳዝነው። ለምንበላው ስጋዊ እንኳን እንጀራ እንኳን እኮ ለጌታ ቅዱስ ቁርባን እንደሰጠነው ቀጠሮ አንሰጥም እኮ እኛ። ሲርበን እኮ እንጀራ ቶሎ ብለን አንጀታችን ተንሰፍስፎ ይበላል። የአምላክ ስጋና ደም የማይራብ ነው እንዴ? የጌታ ቅዱስ ስጋና ክቡር ደም የማይጠማ ነው እንዴ? ኧረ እውነት እንስተካከል። እውነት ነፍሳችን እንደ ስጋችን ክሳቷ ቢታይ ጥቁረቷ ቢታይ እኮ ስንት ዘመናት የአምላክን ስጋና ደም ባለመብላቷ እኮ ምክንያት ከስታለች፣ ጠቁራለች፣ ጎስቁላለች። በደንብ አድርጋ ቆሞ ስለተራመደ፣ ስጋ ስለተነፋ፣ ስጋ ስለደረጀ፣ ስጋ ጥሩ የሆነ ሰውነት ስላለው ነፍስ ለምልማለች ማለት አይደለም። ለዛ እኮ ነው አባቶቻችን ነፍሳቸውን ለማለምለም ስጋቸውን ይጎዱታል። ነፍሳቸው አብርታ እንድትታይ ስጋቸውን በጾም በጸሎት በስግደት በምጽዋት ይቀጡታል። ሰይጣንን ማሳዘን የምንፈልግ ከሆነ ከኃጢአት ብቻ አንራቅ፣ ጽድቅ እንስራ። ሰይጣንን ማስከፋት የምንፈልግ ከሆነ ምድራዊ የሆነውን ስጋውን ምድራዊ የሆነውን መጠጡን እንቶ ሰማያዊ የሆነውን ስጋና ደሙን እንብላ። ቅዱስ ቁርባን ይሄ እኮ ነው መመስገን የሚያስፈልገው እኮ ነው። ያልተቀበልናቸው ሰዎች ቅዱስ ስጋው
ላይ በጣም የሚያጽናናም እኛን የሚመለከት ነገር የተጻፈው የቅዱስ ጴጥሮስ ነገር ነው። ቅዱስ ጴጥሮስ እንደምታውቁት ሐሙስ ዕለት ጌታን ከአንዴም ሶስቴ ክዷል አይደለ? ከካደ በኋላ በጣም የሚገርመው ክርስቶስ መጨረሻ ላይ ጴጥሮስን አናገረው። ያናገረበት ቦታ በጣም ልብ የሚነካ ነው። ምግብ የበሉበት ቦታ ላይ ምን ምን ነበረ ብያችኋለሁ ቅድም። አቤት አሳ፣ የሚነድ ምን እሳት። ጴጥሮስ ጌታውን የካደው የት ነበር? እሳት እየሞቀ እሳት እየሞቀ የካደውን ጴጥሮስ እሳት አጠገብ አገኘው ጌታ ድጋሚ ማለት ነው። አላውቀውም ባለበት ቦታ አውቃለሁ እንዲለው እድል ሰጠው። ስለዚህ ጠየቀው፣ የዮና ልጅ ስምዖን ሆይ ከሁሉ ይልቅ ትወደኛለህ አለ። ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። ይገርማቸው እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃለሁ። ግን በጣም የሚገርመው አሁን ጴጥሮስ መሾሚያው ጊዜ ነው ወይ ነው? እኔ እግዚአብሔር ቸርነቱ እንድታዩት በካደው በአንድ ሳምንት ውስጥ እኮ ነው፣ በ4 ቀን ውስጥ ነው። ይሄ ማለት ለኛ ለበደለኞቹ መጽናኛ ሁላችንን ይመልሳል። የሰማነውን በልቡናችን ያሳድራል።